ሰላም ጤና ይስጥልን ውድ የባለም ዜድ የዩቲዩብ ተከታታዮች፣ እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንዴት Microsoft Word ን እንጠቀማለን የሚለውን እናያለን ማለት ነው። የተወሰነውን በከፊል ላሳያችሁ ሞክራለሁ። ስለዚህ አሁን እዚህ እኔ ኮምፒውተር ላይ የተጭኖት Microsoft Office Word 2010 ነው። Microsoft Office 2010ን እንዴት እንከፍታለን? ከዛ በመቀጠል ደግሞ እንዴት Microsoft Office Word ላይ ጽሁፍ መጻፍ እንችላለን የሚሉትን ነገሮች እናያለን ማለት ነው። እንዴት እንከፍታለን? Start ላይ click እናደርጋለን። እዚች ጋር Word ብለን ብንጽፍ ይመጣልናል። Word ብለን ብንጽፍ ይመጣልናል። Microsoft Office Word 2010 ብሎ ይመጣልናል ማለት ነው። አሊያ ደግሞ ይሄ ካልተመቸን እዚች ጋር ገብተን all application ላይ click አድርገን እዚች ጋር ወደዚህ ልምጣና ይችን scroll አድርጋት፣ scroll አድርጋት። ከዛ Microsoft Office የምትላለች፣ Microsoft Office then Microsoft Office Word 2010 የምትላለች ይቺ ማለት ናት። አይ ይሄ ደግሞ አይመቸኝም ካል start button ኗንና ማለት ከ keyboard ኣችን start button አለች ከ keyboard፣ then R ን ስንጫን የ run ን dialog box ያመጣልናል። ወይም start ላይ click አድርገን all program ላይ click አድርገን እዚህ ጋር የለም። ስለዚህ እስኪ እንዲህ አድርገን ብንጽፍ፣ run የምትለዋን ብንጽፍ ያመጣልናል። ለማለት የፈለግኩት ይችን run dialog box ን ለማምጣት ከዚህ ውጭ ከ start button እና ከ R letter ውጭ ማምጣት ብንፈልግ እዚች search bar ዋ ላይ run ብለን ብንጽፍ የ run dialog box ኧን ያመጣልናል ማለት ነው። ስለዚህ እዚች run dialog box ላይ ምን ብዬ ጽፋለሁ? Win Word ብዬ ጽፋለሁ። ስንት option አየው ማለት ነው? ሶስት option አየው ማለት ነው። ስለዚህ እናንተ በሚቀላችሁና በሚመቻችሁ መንገድ Microsoft Office Word ን መክፈት ትችላላችሁ። ከዛ በኋላ OK ስለው ይከፍትልኛል ማለት ነው። እሺ፣ Microsoft Office Word 2010 ወይም ማንኛውም Microsoft Office Word ይህን የሚመስል interface ነው ያለው። ነገር ግን 2003 ከ2007፣ 2007 ከ2010፣ 2010 ከ2013 እያለ ይቀጥላል። ምናቸው ነው የሚለያይ? የሚጨመሩ feature ኦች ይጨመራሉ። በአንድ ላይ መሆን የሚገባቸው feature ኦች በአንድ ላይ ይሆናሉ። ከዚህ በፊት old version ኦች ላይ የሌለ new version ኦች ላይ ደግሞ እየተጨመረ ይመጣል ማለት ነው እንጂ ሌላ ምንም የተለየ ነገር አይኖረውም። እሺ፣ አሁን እዚህ ጋር ይህ Microsoft Office Word document በብዛት የምንጠቀምበት የተለያዩ documented የሆኑ ፋይሎችን የምናስቀምጥበት የ application software part Microsoft Office Word እንለዋለን። ስለዚህ ይሄ Microsoft Office Word ለምንድን ነው የምንጠቀምበት? Documented የሆኑ document .docx ወይም .doc የሆኑ ፋይሎችን store አድርጎ ወይም ልንጽፍበት የምንችለው ወይም የተለያዩ መረጃዎችን፣ የጽሁፍ መረጃዎችን ሊይዝልን የሚችል የ application software part Microsoft Office Word እንለዋለን። ሌሎችም አሉ የዚህ የ application software part ኦች፣ I mean የ application software example ኦች like እንደ Microsoft Office PowerPoint presentation software ለማዘጋጀት የምንጠቀምበት ነው። የተለያዩ PowerPoint ኦችን አዘጋጅተን ለ presentation software የምንጠቀምበት የ application software part ወይም የ Office part Microsoft Office PowerPoint እንለዋለን። ሌላም like እንደ Microsoft Office Excel የምንለው አለ። የተለያዩ calculation ኦችን ወይም transaction ያላቸውን ነገሮች calculate ልናደርግበት የምንችለው part Microsoft Office Excel ወይም Excel እንለዋለን። ሌላኛው Microsoft Access እንለዋለን። Database የሆኑ ፋይሎችን ወይም የተለያዩ ፋይሎችን የ relation ያላቸው ፋይሎችን ወይም እንደ database management system አይነት ፋይሎችን ሊይዝልን የሚችል part Microsoft Access እንለዋለን። ሌላኛው Microsoft Office Publisher እንለዋለን። የተለያዩ በራሪ ጽሁፎችን፣ በራሪ ወረቀቶችን፣ ለ promotion የምንሰራባቸው ነገሮችን ዲዛይን ልናደርግበት ወይም ልንሰራበት የምንችለው የ Microsoft Office part ምንለዋለን? Microsoft Publisher እንለዋለን። እሺ ይበቃናል። በአስፈላጊ ከሆነ በሌላ ጊዜ የምንመጣበት ይሆናል አንድ በአንድ። ለዛሬው ይዤላችሁ የመጣሁት ወይም ለዛሬው ልናየው የምፈልገው ነገር Microsoft Office Word ያሉ user interface ኡንና interface ኡንና እንዴት ጽሁፎችን እንጽፋለን፣ እንዴት image እናመጣለን፣ እንዴት የተለያዩ shape ኦችን እንሰራለን፣ እንዴት border እንሰራለን እና እነዚህንና የመሳሰሉትን ነገሮች የምናይበት ሰዓት ነው ማለት ነው። ወይም ላሳያችሁ የወደድኩት እነዚህን ነገሮች ነው ማለት ነው። ስለዚህ እዚህ ጋር አሁን ይችን የምናያት blinking ወይም insertion point እንላታለን። ይችን blinking ወይም insertion point ቷን የተለያዩ document ኦችን በዚች አማካኝነት insert ወይም ልንጽፍ ወይም type ልናደርግ እንችላለን ማለት ነው። Then እዚህ ጋር አሁን እነዚህ ከላይ የምናያቸው file፣ home፣ insert፣ page layout፣ reference፣ mailing፣ review፣ view፣ add-ins፣ Foxit Reader PDF የሚሉ አሉ። እነዚህ በአጠቃላይ ከላይ ያሉት አናቱ ላይ ያሉት ምን እንላቸዋለን? Tab እንላቸዋለን። Tab እንላቸዋለን። Then እነዚህ home ን click ሳደርገው ሊመጡ የሚችሉ ነገሮች እነዚህ የምናያቸው ነገሮች፣ insert ን click ሳደርግ የሚመጡ ነገሮች፣ page layout ን click ሳደርግ የሚመጡ ነገሮች፣ እነዚህ በአጠቃላይ ምን እንላቸዋለን? የእያንዳንዳቸውን ሪበን እንላቸዋለን። ሪበን እንላቸዋለን። ሌላኛው ደግሞ ልነግራችሁ የምወደው ለምሳሌ home ውስጥ የተለያዩ የተከፋፈሉ አሉ። አሁን በዚች ውስጥ የምናያቸው ይቺ part clipboard እንላታለን። ይችኛይት ደግሞ ከዚች እስከዚች ድረስ ያለችዋን font እንላታለን። ከዚች እስከዚች ያለችት paragraph እንላታለን። ከዚችኛይት ጀምሮ ይህን part እስከዚች ድረስ ይቻን አጠቃላይ እንላቸዋለን style እንላቸዋለን። እኒህንና የመሳሰሉት part ኦች በእያንዳንዳቸው tab ወይም በእያንዳንዳቸው ሪበን ውስጥ ያሉት የተከፋፈሉትን ምን እንላቸዋለን? Group እንላቸዋለን። ይችኛይት አንድ የ home group ናት፣ clipboard የምትባል group። ይችኛይት ደግሞ font የምትባል group፣ ይችኛይት ደግሞ paragraph የምትባል group፣ ይህንኛው style የሚባል group የእያንዳንዱ አለው። ለምሳሌ cover page፣ blank page፣ page break የሚባሉት አጠቃላይ pages የሚባል group አላቸው። የ table group ነው ይሄ። ይሄንኛው ደግሞ የ illustration group ነው። እኒህንና የመሳሰሉትን ምን እንላቸዋለን? Group። የመጀመሪያዎችን እነዚህ ምንድናቸው ብያቸዋለሁ? Tab ብያቸዋለሁ። እነዚህኞችን አጠቃላይ በሙሉ ሪበን እንላቸዋለን። ከዚህ ውስጥ ግን በእያንዳንዳቸው የተከፋፈሉትን ደግሞ group እንላቸዋለን። በጣም ጥሩ። ስለዚህ አሁን ለምሳሌ የሆነ ጽሁፍ መጻፍ ብፈልግ በአለም ዜድ YouTube channel ብዬ መጻፍ እችላለሁ።
በእንግሊዘኛ እንደዚህ አድርጌ መጻፍ እችላለሁ። በአማርኛ ደግሞ መጻፍ ከፈለኩ ደግሞ እዚች ጋር መጥቼ Power ግዕዝ በባለፈው እንዴት እንደሚጫን አሳይቻችኋለሁ። አማርኛ ለመጻፍ ስንፈልግ፣ ስለዚህ Power ግዕዛችን run ሆኗል። እንዴት run እንደሚሆን አሳይቻችኋለሁ። ስለዚህ እዚች ጋር ገብቼ ይችን E ን ወደ ፎ አድርጋታለሁ፣ ሁለተኛዋ ፎ ላይ ማለት ነው። እዚህ ጋር ደግሞ በእርግጥ ብጽፍ by default ይጽፍልኛል። Power ግዕዝ Unicode 1 የምትለይትን አረጋታለሁ። ለምሳሌ ባለም ዜድ የዩቲዩብ ቻናል ብዬ ጻፍኩ። እንደዚህ አድርገን መጻፍ እንችላለን። መልካም። ስለዚህ እንደዚህ አድርገን መጻፍ ከቻል በአማርኛም በእንግሊዘኛም መጻፍ እንችላለን ማለት ነው። ማን ላይ? Microsoft Office Word ላይ። ስለዚህ አሁን ጽሁፍ መጻፍ እችላለሁ። ሌላኛውስ ምን ማድረግ እችላለሁ? አሁን ጽሁፍ ለመጻፍ ከዚህ በኋላ አንቸገርም። ምናልባት አማርኛ ለመጻፍ የምትቸገሩ ከሆነ ሌላ ቪዲዮ ሰራላችኋለሁ፣ እንዴት አማርኛ ጽሁፎችን መጻፍ እንዳለብን። ለምሳሌ ሀን ስንጽፍ፣ ሁን ስንጽፍ፣ ሂን ስንጽፍ እያልን የሚሄዱትን procedure ኣቸውን ጠብቄ በሌላ ጊዜ ይዤላችሁ መጣ ይሆናል። እንዲሁም ለን፣ ሐመሩ ሐን፣ መን፣ ሰረ እያለ ይቀጥላል። እነዚህን እንዴት አድርገን እንጽፋለን? ፊደሎችስ ማን ማን ናቸው? በ phonetics ስንጽፍ ምን ምን ይባላሉ? ምን ምንን ይወስዳሉ? የሚለውን በሌላ ጊዜ tutorial የምሰራላችሁ ይሆናል። አሁን ለዛሬው ይዤላችሁ የመጣው ግን እንዴት Microsoft Office Word ላይ እንግሊዘኛንና አማርኛን እንጽፋለን የሚሉትን እጠር ባለ መልኩ ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ሌላኛው ደግሞ ለምሳሌ ከዚህ ውስጥ ይህም ባለም ዜድ የምትለዋን ብቻ ምን ማድረግ ፈለግኩ? ለምሳሌ የጽሁፉን style Times New Roman የሚለውን ማድረግ ከፈለኩ፣ ከዚህ የጽሁፉን style Times New Roman ማድረግ ከፈለኩ ከዚህ ፈልጌ ወይም እዚች button ላይ፣ እዚች part ላይ ታይ ብዬ ስጽፍ ይመጣል። ራሱ Times New Roman ይመጣል። አሁን ከዚህኛው ወደዚህ ያለው ጽሁፍና ከዚህ ወደዚህ ያለው ጽሁፍ የተለያየ ነው ማለት ነው። ለምሳሌ አሁን የዚህኛው አጻጻፍ style በዚህኛው style የተጻፈ Calibri የሚል የአጻጻፍ style ነው። ይህንኛው ደግሞ ከዚች ወደዚች ያለችት Times New Roman ነው ማለት ነው። እዚችኛው ላይ click በማድረግበት ጊዜ ደግሞ በ Power ግዕዝ Unicode 1 በሚል የአጻጻፍ style የተጻፈ ነው የአማርኛው ማለት ነው። ስለዚህ ሌላኛው ደግሞ ለምሳሌ ይችን ጽሁፍ በአለም ዜድ የምትለዋን ጽሁፍ size ኡን መጨመር ብፈልግ ቁጥሩን፣ ለምሳሌ ይህ ጽሁፍ የተጻፈ በ11 ነው። ከ11 በላይ font ኡን መጨመር ብፈልግ እዚህ ጋር ይችን click ማድረግ እችላለሁ። ስንትን ያደረግኩት? 72። ከ72 በላይ መሄድ ይቻላል፣ መጨመር እንችላለን። ቀጥታ እዚህ ጋር ቁጥሩን መጻፍ እንችላለን። 100 ብለው ይኸው 100 ሆኖልኛል እያልን እንደምንፈልገው size የምናስተካክልበት ቦታዋ እዚች ጋር font የምትለዋ part ላይ ናት። በአጠቃላይ እዚህ ጋር ስለ font ያለውን group ኡን አውጣልኝ ለማለት ከፈለኩ እዚች ጋር መጥቼ ይችን click ባረጋት ስለዚች በአለም ዜድ ስለምትለይት አጠቃላይ ስለ font ኡ፣ ስለ font size ኡ፣ ስለ font style ኡ፣ ስለ font ማለትም ስለ አጻጻፍ style ኡ፣ color ኡ፣ underline style ምናምን የሚሉትን አጠቃላይ ማየት ይቻላል። በዚች ጋር መጠን ግን እዛ ጋር ሳንሄድ እዚችው ጋር ማስተካከል እንችላለን ማለት ነው። ስለዚህ ይህ ጽሁፍ style ስለበዛ ወይም ትልቅ ስለሆነ ለ example ነው እንደዚህ ላሳያችሁ የሞከርኩት እንጂ ይችን 28 አድርጌዋለሁ ማለት ነው። ስለዚህ 28 ካደረጉት በኋላ ወደ ቀጣዩ እንሂድ። ይህን የጽሁፍ ለምሳሌ እዚች ጋር ይችን click ባደርጋት ልክ እንደ መጨመር ነው፣ ቁጥር up እንደማድረግ ነው። ምን ይላናል? Click ሳደርግባት grow font፣ increase the font size ይለኛል። ሁለቶችም capital letter ናቸው፣ size ኣቸው ብቻ ነው የሚለያዩ። ይችኛይትን ትንሿን ደግሞ Shrink እያደረገ ነው የሚሄድ ወይም decrease the font size ይለኛል። Font size ኧን እየቀነሳት ይሄዳል ማለት ነው። ሌላኛው ለምሳሌ ይህን ጽሁፍ bold ማድረግ ብፈልግ፣ ጠቆር ያለ ሆኖ ውፍር ያለ ነገር ማድረግ ብፈልግ እዚች ጋር click ባደርግባት በምታዩበት ጊዜ፣ በምታስተውሉበት ጊዜ የጽሁፉ ይለያያል። አሁን እዚህ ጋር ሳደርገው bold ኡ የነበረው ለቆታል ማለት ነው። እዚህ ጋር ባደርግበት ግን መልሶ bold ይሆናል ማለት ነው። የጽሁፉ ልዩነት አለው። በዚች ብቻ ይችን click በማድረግ ብቻ ጽሁፉ ልዩነት አለው። ለምሳሌ ርዕስ በሚሆንበት ሰዓት ወይም የተለየ ነገር በሚሆንበት ሰዓት በእንደዚህ አይነት ነገር ልንጽፍ እንችላለን። አሊያ ደግሞ የ research ጽሁፎች የመጀመሪያ ገጻቸው በእንደዚህ አይነት መልኩ ይጻፋል፣ bold ይሆናል። እንደዚህ እንደዚህ የሚሉትን ነገሮች ለመስራት ስትሞክሩ በእንደዚህ አይነት መንገድ bold ማድረግ ትችላላችሁ። Italic ማድረግ ከፈለጋችሁ ደግሞ ይችን I ን ስትነኳት italic ይሆናል ማለት ነው የአጻጻፍ style ኡ። መስመር ወይም underline ማድረግ ብንፈልግ ይችን click ብናደርጋት underline ያደርግልኛል። አሊያ ደግሞ እዚህ ጋር የተለያየ underline አለ። እናንተ የምትፈልጉትን ወይም ደስ የሚላችሁን የ underline መስመር ማድረግ ትችላላችሁ። ግን እንዴት underline ማድረግ እንችላለን፣ እንዴት italic ማድረግ እንችላለን፣ እንዴት bold ማድረግ እንችላለን የሚለውን ለማየት ያክል ነው። ሌላኛው ከ keyboard ኣችን በ shortcut key መጠቀም እንችላለን። Control B ን ባድርግ bold ኡን ይለቀዋል፣ ወይም ደግሜ ብነካ ደግሞ bold ይሆናል። Control I ባድርገው italic ከሆነ italic ኡን ያስለቅቀዋል። Italic ካልሆነ ግን italic ያደርገዋል። Control U ን ብነካ underline ያደርገዋል። ደግሜ ብነካ underline ኡን ያጠፈዋል። በእንደዚህ አይነት መልኩ በ shortcut key ም ምን ማድረግ እንችላለን? መጠቀም እንችላለን። ሌላኛው color ነው። Color ለምሳሌ ይህን color ይችን የጽሁፍ color መቀየር ብፈልግ ለምሳሌ ጥቁር ነው አይደል? እኔ ማድረግ የፈለግኩት ምን ማድረግ ፈለግኩ? BAL የሚለውን አረንጓዴ ማድረግ ብፈልግ እዚች ጋር መጥቼ አረንጓዴ አደርገዋለሁ። EM የምትለይትን ደግሞ ቀይ ማድረግ ብፈልግ እዚች ጋር መጥቼ አሁንም font color ዋ ላይ ቀይ አደርጋለሁ። ወይም ቢጫ ማድረግ ብፈልግ እዚች ጋር መጥቼ ቢጫ ማድረግ እችላለሁ። ከዛ Z የምትለይትን ደግሞ ምን ማድረግ እችላለሁ? ቀይ ማድረግ እችላለሁ። በአጭሩ ምን አይነት color ሰራው ማለት ነው? አረንጓዴ፣ ቢጫ፣ ቀይ የሆነ color ሰራው ማለት ነው። እነዚህን ጽሁፎች ለምሳሌ Z የምትለይት small በ small ነው የተጻፈች። በካፒታል ማድረግ ብፈልግ ምን ማድረግ እችላለሁ? Caps lock ን ከ keyboard አብርቼ Z ን መጻፍ እችላለሁ። አሊያ ደግሞ Shift ንና Z ን ሁለቱን በአንድ ላይ ተጭኜ እንትን በምልበት ጊዜ፣ በምጫንበት ጊዜ capital Z ን መጻፍ እችላለሁ ማለት ነው። ስለዚህ font color በዚህ መንገድ ልንቀይር እንችላለን። ሌላኛው ደግሞ ይሄ ጽሁፍ on the right side ነው ያለ፣ alignment text ኡ በ right side ነው ያለ። Center እንዲሆን ብፈልግ ይችን መሀለኛዋን እንነካለን፣ center የምትለዋን። አሊያ ደግሞ Control E የምትለይትን ብጫን center ያደርግልኛል። Right በስተቀኝ በኩል እንዲሆን ከፈለገ ደግሞ control ከ keyboard እና R ን በምጫንበት ጊዜ ወደ right ያደርግልኛል፣ ወደ ቀኝ። Control L ባረገው ወደ left ያመጣልኛል። ሌላኛው እኩል ቦታ ላይ እንዲያኖርልኝ ከፈለኩ justify እንለዋለን። Control J ን በምነካበት ጊዜ እኩል ያደርገዋል የጽሁፉን style። በዚህ አማካኝነት alignment ኡን ማድረግ እንችላለን ማለት ነው። ሌላኛው ይህንን ካልኳችሁ የጽሁፍ style ኡ የተለያየ የጽሁፍ style አለ። Normal ነው ብዙ ጊዜ የምንጠቀም እኛ፣ normal ላይ click እናደርጋለን። ሌላኛው እነዚህ heading 1፣ heading 2 ምናምን የሚሉትን በ page number በምንሰጥበት ጊዜ ወይም title በምንሰጥበት ጊዜ፣ course title ኡን በምንሰጥበት ጊዜ ወይም title ኡን በምንሰራበት ጊዜ ወይም page layout ኡን በምንሰራበት ጊዜ በ heading ኦች ነው ልንሰራው የምንችል ማለት ነው። ይህንን በሌላ ጊዜ የማሳያችሁ ይሆናል። ይህ በአለም ዜድ የ YouTube channel ነው። Like፣ subscribe፣ comment ያድርጉ። እሺ እንቀጥል አሁንም። ስለዚህ አሁን ሌላኛው ደግሞ ላሳያችሁ የወደድኩት ነገር ለምሳሌ ምን ብዬ ልጻፍ? Computer components የሚል ጻፍኩ። Bold አረኩት፣ italic አረኩት፣ underline አረኩት። ከዛ center ላይ እንዲሆን አረኩት። ርዕስ ነው እንደዚህ እንዲሆን አረኩት። ጽሁፉን በዚህ ባሳየኋችሁ መሰረት መጨመር እንችላለን። ከዛ በኋላ ለምሳሌ computer component ሁለት አይነት ኮምፒውተሮች component ኦች አሉ እንበል። ይህን italic እና bold የነበረው እናስለቅቃለን። እነዚህ እንዴት እናስለቅቃለን? B ን ደግመን መጫን ነው። I ን ደግመን መጫን ነው። Underline ከሆነም underline U ን ደግመን መጫን ነው። ምንም ሌላ ነገር የለውም። ስለዚህ አሁን እዚህ ጋር ሁለት አይነት computer component ኦች አሉ። There are two components in our computer system። ጽሁፉ ወድሏል። ጽሁፉን ላሳጥረው እዚህ ጋር መጥቼ ማሳነስ እችላለሁ። አሊያ እዚህ ጋር መጥቼ የምፈልገውን part ማድረግ እችላለሁ ማለት ነው። Underline ሆኖብኛል። ይህን underline አጠፋለሁ። ይችን U ን በመጫን underline አጠፋለሁ። ከዛ በኋላ አሁን ስጽፍ underline የለም ማለት ነው። ምን ለማሳየት ፈልጌ መሰላችሁ? Bullets and numbering የሚሉትን ለማሳየት ፈልጌ ነው። አሁን ለምሳሌ አንድ ብለን hardware፣ ሁለት ብለን ሶፍትዌር ልንል እንችላለን። በ hardware ውስጥ ደግሞ hardware part ኦች እነማን ናቸው? 1.1፣ 1.2 ወይም A B C እያልን የሚቀጥለውን ነገር ለማየት ስለፈለግኩ ነው። ስለዚህ እዚህ ጋር አሁን ለማየት የምናየው አንደኛ ብለን ወይም እዚች ጋር መጥቼ እዚች bullets ላይ፣ I mean numbering ላይ ይችን የመጀመሪያ none ከሆነ አሁን የለውም ማለት ነው። Number በዚህ ይገለጻል፣ በዚህኛውም ይገለጣል፣ በዚህኛውም ይገለጻል። ሁሎችም የአጻጻፍ style ኣቸው ወይም የቁጥራቸው ልዩነት ነው እንጂ ሌላ የተለየ ነገር የላቸውም። ስለዚህ ሁሎችም የ numbering bullet ኦች ናቸው። ስለዚህ ይችል አድርጋት። አሁን እዚህ ጋር hardware parts እዚህ ጋር የሆነ ጽሁፍ መጻፍ ብፈልግ ይችን ማጥፋት እችላለሁ። ምን ብዬ define ማድረግ ብፈልግ አሁን hardware parts are the physical parts of a computer system, የ physical parts of a computer system አልኩት። ይህን Times New Roman ላርገው። Computer parts, physical parts of a computer system አልኩት። ለ sample ያህል ነው። ሌላ ምንም የተለየ ነገር የለውም። እንዴት bullet ን እና numbering እንጠቀማለን የሚለውን ለማሳየት ነው እንጂ definition ኑን strictly ለማሳየት አልፈለኩም። ሌላኛው እዚህ ጋር ሁለተኛ ላይ ገልጬ ሶፍትዌር ልል እችላለሁ። አሊያ ደግሞ በ hardware ውስጥ የተለያዩ part ኦች አሉት። Hardware parts are hardware parts, there are so many parts of hardware component ማለት እንችላለን። There are so many parts of hardware component
Components
አልኩት።
Such as ብዬ ቅድም ይችን numbering ን ተጠቅም ያለው bullet መጠቀም ብፈልግ እዚች ጋር click አድርጌ የምፈልጋትን አንደኛ ምን አልኩት? Monitor፣ printer፣ keyboard እያልን መቀጠል እንችላለን etc። ስለዚህ hardware part ኦች አሁን ከ hardware part ኡ monitor አለ፣ ፕሪንተር አለ፣ keyboard አለ። የ hardware component part ኦች ናቸው እነዚህ ሁሉ። ነገር ግን hardware component ኦች ብዙ አይነት hardware component ኦች አሉ። Secondary storage device የሚባሉ አሉ። Central processing unit የሚባል አለ። Input የሚባሉ አሉ፣ output የሚባሉ አሉ። እነዚህ በአጠቃላይ ምንድን ናቸው? የ software component part ኦች ናቸው። እነዚህን ነጥለን አወጣናቸው ነው። ስለዚህ ምን ልንል እንችላለን? ምን ልንል እንችላለን? Input ልንል እንችላለን። Input በዚህ ውስጥ ስለሚጠቃለሉ output፣ storage እያለ ይቀጥላል። በእነዚህ ውስጥ ግን ምን እናገኛለን? የተለያዩ input device to enter or feed any data into the computer ነው። ወደ ኮምፒውተራችን ማንኛውንም የምንፈልገውን ነገር ልናስገባ የምንችልበት part input device እንለዋለን። Output device ደግሞ የዚህ ተቃራኒ ነው። Display ሊያደርግልን የሚችል ነገር ወይም human being ኦች understand ሊያደርጉት የሚችለው ነገር ወይም ለእኛ ለእይታ ሊቀርብልን የሚችል ነገር output device እንለዋለን። Storage device ደግሞ store large amount of data፣ data ችንን store ልናደርግበት የምንችለው part፣ የ hardware component part storage device እንለዋለን። እኒህና የመሳሰሉት ነገሮች አሉ። ይህንን በሌላ ጊዜ የምናይበት ይሆናል። አሁን እኔ በዋናነት ማሳየት የፈለግኩ በ hardware አሜን ማሳየት የፈለግኩት እንዴት bullet ን እንጠቀማለን የሚለውን ለማሳየት ያክል ነው እንጂ strictly እንደዚህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ለማለት አይደለም በዋናነት። ሌላኛው ሁለት አልኩ። ሁለት ማለት ብፈልግ ይችን መልሼ ብነካት ሁለት ይለኛል። እዚህ ምን ላይ መጥቼ ማለት ነው? Numbering ላይ መጥቼ ብቻ ነው ሁለትን ያመጣልኛል። ሌላኛው ምንድን አለ? Software parts፣ software parts አልኩት። Software parts ብዬ ቁጥር ነው አይደል የሆነብኝ። እዚህ ጋር መጥቼ ሌላ ማድረግ አለብኝ። Sorry፣ ይችን ላጥፋትና እዚህ ጋር መጥቼ የምፈልጋትን ማድረግ እችላለሁ ማለት ነው። እዚህ ጋር አሁን በ software parts define ማድረግ ብንፈልግ እዚህ ጋር እንጽፋለን። እዚህ ጋር እንጽፍና are invisible parts of computer እንላለን። ወይም invisible ናቸው፣ ልናያቸው በአይናችን ልናያቸው በእጃችን ልንዳስሳቸው የማንችላቸው የኮምፒውተር part ኦች software እንላቸዋለን። የ hardware part ኦች ደግሞ visible parts of the computer system እንላቸዋለን። ወይም the physical parts of the computer system እንላቸዋለን። በአይናችን ልናያቸው በእጃችን ልንዳስሳቸው የምንችላቸው የኮምፒውተር part ኦች አይነቶች hardware እንላቸዋለን። ለምሳሌ እንደ keyboard፣ mouse፣ monitor፣ printer etc እነዚህን አይነት ነገሮች hardware parts እንላቸዋለን። ሌላኛው invisible parts of the computer system is known as software እንለዋለን። ለምሳሌ operating system መውሰድ እንችላለን። Device driver ኦችን መውሰድ እንችላለን። Antivirus software ኦችን መውሰድ እንችላለን። እነዚህንና የመሳሰሉትን ነገሮች software parts እንላቸዋለን። ለምሳሌ በ software part ውስጥ ምን አሉ? ምን component ኦች አሉ? Application software፣ system software፣ utility software እኒህንና የመሳሰሉት ነገሮች አሉ። አሁን እኛ ከዚህ ውስጥ ከ software part ውስጥ ምንን እያየን ነው? እኛ ምንን እያየን ነው? Application software ውስጥ ይህን Microsoft Office Word ን እያየን ነው። የአንዱ የ application software part ነው። Application software is software parts Used to perform a specific task or a particular task is known as application software እንለዋለን ማለት ነው። ስለዚህ በዋናነት bulleting ን እና numbering ን በእንደዚህ አይነት መንገድ መጠቀም እንችላለን ማለት ነው። ሌላኛው እንዲችን ነገር ያልነገርኩ ሳልነግራችሁ ቅድም ruler ትባላለች። ለምሳሌ ይህ ጽሁፍ ከዚህ ይዞ እስከዚህ ድረስ ያለውን፣ ከዚህ ይዞ እስከዚህ ያለውን፣ አሊያ ደግሞ ከዚህ ይዞ ወደዚህ ያለውን፣ አሊያ ደግሞ ከዚህ side ይዞ እስከዚህ ያለውን፣ ማለትም በዚህ side እስከዚህ ያለውን ሊሰራልን የሚችለውን ruler ይባላል። Ruler ይባላል። ስለዚህ left፣ right፣ bottom፣ top ruler አለ። ይህንን ለምሳሌ እዚህ ጋር አሁን ጽሁፏን ይችን አጠቃላይ እንዲህ click ላርግና ይችን እንደዚህ አድርጌ ይህን ወደዚህ ባደረገው ትንሽ ገባ ይላል ማለት ነው። ግን አያስፈልግም። በ default መጠቀም በቂ ነው። እሺ፣ ሌላኛው ይሄ vertical scroll ነው። Vertical scroll ነው። ይህን zoom ኡን በምጨምርበት ጊዜ ደግሞ horizontal scroll እናገኛለን። ይኸው horizontal scroll እና vertical scroll አለው። ግን ይሄ zoom ነው። Zoom ኡን መጨመር መቀነስ እንችላለን እኛ በሚመቸን እና በምንፈልገው ያህል። አሁን እኛ 100 ላይ እናድርገው። 100 በቂ ነው። እዚህ ጋር አድርገን መጻፍ እንችላለን። ምክንያቱም ለእኛም በምንፈልገው style ይታየናል ማለት ነው። ሌላኛው ደግሞ ላሳያችሁ የወደድኩት table እንዴት insert እናደርጋለን ነው። እዚህ ጋር insert ላይ click አድርጌ table ጋር የምትለይት ጋር click እናደርጋለን። Insert table የምትለዋን click እናደርጋለን። Number of column ስንት ነው? Number of row ስንት ነው ይለናል። ለምሳሌ እኔ 4 በ5፣ number of column ኑ 4፣ number of row 5 የሆነ table ልስራ። Okay አልኩት። ይሄው ይችን scroll አድርግና አምጥቶልኛል። Number of column ኑ 4 ነው። I mean, sorry፣ number of column ኑ 4 ነው። Row ስንት ነው? 5 ነው። Row የምንለውን ይሄ horizontal ኡ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Column የምንለው ደግሞ አንድ ወደታች ወደታች ያለውን ነው። Vertical ያለውን አንድ፣ ሁለት፣ ሶስት፣ አራት፣ አራት ነው ያለው ማለት ነው። አሁን እዚህ ጋር የ table ሏ design layout ይመጣልናል። ምን አይነት table ሊያጋጥመን ይችላል? ለምሳሌ እዚህ ጋር name ሊሆን ይችላል፣ ከበደ፣ ከበደ፣ አስቴር፣ መኮንን፣ መኮንን፣ አለሙ የሚል ነገር ሊኖር ይችላል። ይህንን ካፒታል አድርጋት። Name ም ሲጻፍ ካፒታል የመጀመሪያ letter ኡ M M አለሙ እንላለን። እሺ፣ ከዛ እዚህ ጋር ከጻፍን በኋላ ለምሳሌ እነዚህ ልጆች ተማሪ ቢሆኑ subject አልኩ። Subject ብዬ Amharic፣ English፣ ስፖርት የተለያዩ ነገሮች ቢኖሩ እዚች ጋር ሌላ table አሰራር ያስፈልገኛል። እዚህ ጋር design tab ላይ ገብተን በሪበናቸው ውስጥ draw border የሚሉ አሉ። እዚህ ጋር ምን ትላለች? Draw table የምትለይትን click እናደርጋለን። Click ስናደርግ ይቺ ትመጣልናለች። እዚህ subject ቷ ላይ ለምሳሌ እዚህ ጋር አንድ ኮርስ፣ እዚች ጋር አንድ ኮርስ፣ እዚች ጋር አንድ ኮርስ። ስንት ኮርስ ሰራው ማለት ነው? አራት ሰራው። እንዴት እናመጣታለን? እዚች ላይ click እናደርጋለን። ከዛ ምንፈልጋትን እንጽፋለን። ሌላኛው ደግሞ subject ኦች ምን ምን ናቸው? ከከበደ ጋር straight እንዳይሆኑብኝ እዚች ጋር ይችን መክፈል እችላለሁ። እንዲች አድርጌ መስራት እችላለሁ። ምን ብዬ ጽፋለሁ? እዚች ጋር ምን ብዬ ጽፋለሁ? ልክ እንደ ማስመር ማለት ነው። ይችን draw table የምትለይትን click አደረኳት፣ እንደ ማስመሪያ ነው። ሌላኛው ደግሞ ለምሳሌ እዚህ ጋር ስስል ተሳስቼ እንዲች አድርጌ ብስል አሁን እንደዚህ አይነት table አልፈልግም እኔ። ስለዚህ ማጥፋት አለብኝ። Eraser እንጠቀማለን። ያት ምልክቷ መጣች፣ click ማድረግ ነው። እዚች ጋር የምፈልጋት part ላይ እንድትቆረጥ ወይም እንድጠፋ የምፈልጋት part ላይ click አድርጋለሁ። ስለዚህ መሳል ስፈልግ ይችን draw table እንነካለሁ ዲዛይን ውስጥ ገብተን፣ አሊያ ደግሞ መሰረዝ ወይም ማጥፋት ከፈለጉ ደግሞ eraser ላይ እየገባው አጠፋለሁ ማለት ነው። ስለዚህ ቀጥለን የምናየው እዚህ ጋር አሁን ለምሳሌ subject ኡ ምን ሊሆን ይችላል? ይችኛትን እናስረዝማት፣ እስከዚች እስከዚች ነው መሆን ያለባት። እስከዚች እስከዚች፣ sorry፣ straight እስከሚመጣልን፣ straight ካልመጣልን አንለቀውም። እሺ፣ አሁን straight መጥቶልኛል ብሎ ትክክል ነው። እዚህ ጋር አሁን ለምሳሌ Amharic ከሆነ AM አልኩት፣ English ከሆነ English አልኩት፣ ፊዚክስ ከሆነ ፊዚክስ አልኩት፣ ICT ከሆነ ICT አልኩት። ICT እንደዚህ አድርገን ሰራን። ከሰራን በኋላ አሁን በዋናነት እዚህ ጋር የጽሁፍ አጻጻፍ style ኡን ሳይሆን እያሳየኋችሁ ያለ እንዴት table እንሰራለን የሚለውን ነው። እንዴት table እንሰራለን የሚለው ነው። Insert ላይ click አደረግን፣ table ላይ click አደረግን፣ number of row insert table click አደረግን። ከዛ እዚች ጋር number of row ን እንጽፋለን፣ number of column ን እንጽፋለን። Table ኣችን የምንሰራውን table ያህል አይነት መርጠን ማለት ነው። ከዛ በኋላ ሌላ ዲዛይን የሚያስፈልገው ከሆነ table ኡ design ላይ click አድርገን በ draw table እና በ eraser ማስተካከል እንችላለን የምንፈልገው። ከዛ እዚች ጋር አማርኛ ለምሳሌ ከ100 89 ቢያመጣ፣ 56 ቢያመጣ፣ 90 ቢያመጣ፣ 78 ቢያመጣ እንግሊዘኛ እንሞላለን። ይሄንን እንሞላለን። ይሄንን እንዲህ አድርገን መሙላት እንችላለን። ቁጥር numeric key ስላለ ከ numeric key የምንፈልገውን እያየን መጻፍ እንችላለን። ICT ም አሁን በተመሳሳይ የምንፈልገውን መጻፍ እንችላለን ማለት ነው። የምንፈልገውን መጻፍ እንችላለን። እንዲህ አድርገን እንጽፋለን። ከዛ ደግሞ እዚህ ጋር አሁን ለምሳሌ total ቢኖረው total ኡን እንጽፋለን ምናምን ምናምን፣ ደስ ያለንን ጽሁፍ እዚህ ጋር መጻፍ እንችላለን። Rank, I mean total ቢኖረው total እንሰራለታለን። Rank ቢኖር ደግሞ ደረጃቸውን የእነዚህን የአራቶችን እንዴት እንሰራለን የሚለውን እንጽፋለን ማለት ነው። እንደዚህ አድርገን። ስለዚህ ይህን እንዴት calculate እናደርጋለን የሚለውን በሌላ YouTube የምሰራላችሁ ይሆናል። ማለትም Microsoft Excel ላይ calculate ማድረግ እንችላለን። እነዚህን ነገሮች አስፈላጊ ከሆነ ምናይ ይሆናል ማለት ነው ወደፊት። ስለዚህ table እንዴት እንሰራለን የሚለውን በዚህ መልኩ መስራት እንችላለን። ሌላኛው እዚህ ጋር ይቺ ጽሁፍ ለምሳሌ ወይም ይቺ total የምትለዋ ጽሁፍ direction ኗ እንዲቀየር ከፈለግን እዚች ጋር right click እናደርግና select አደረግና text ላይ text direction የምትላለች right click አድርገን አሁን ምንድነው የተጻፈ የጽሁፉ style text አግድም ነው፣ normal ነው የተጻፈ። እንዲቀየር ከፈለግን እንዲህ አድርገን click ማድረግ እንችላለን። ይችን OK ብላት ጽሁፉ በዚህ መልክ ይጻፍልኛል ማለት ነው። አይ ይህን አልፈልገውም ብለን ደግሞ እናንተ ሌላ ይችኛት ነው ፈልጋት ብላችሁ እንዲችል የምታደርጉ ቢሆን ይችን OK ብለው ጽሁፉ በዚህ መልክ ይጻፍልናል ማለት ነው። እንግዲህ እኛ ደስ እንደሚለን right click on the selected text, then text direction፣ ከዛ የምንፈልገውን text በምንፈልገው መንገድ እናኑረዋለን ማለት ነው። እንዲህ ካደረግን በኋላ rank ንም በተመሳሳይ የምንፈልገውን text በዚህ መልክ ማስቀመጥ ወይም መጻፍ እንችላለን። ማስቀመጥ ወይም መጻፍ እንችላለን። Text direction ላይ click እናደርጋለን። ደስ ያለንን አጻጻፍ style እኛ መጻፍ እንችላለን። አየው፣ በዚህ መንገድ መጻፍ እንችላለን። ግን እኛ ለ sample ይችን ካሳየኋችሁ ይበቃል። ሌላኛው color ኡን መቀየር ከፈለግን ቅድም እንዳሳየኋችሁ እዚህ ጋር select እናደርጋለን። ለምሳሌ ይህን አጠቃላይ ሌላ color ማድረግ ብፈልግ፣ ይህን ማድረግ ብፈልግ፣ ይህን ማድረግ ብፈልግ፣ ይህን ማድረግ ብፈልግ እናንተ ደስ ያላችሁን color ትመርጣላችሁ። ሌላኛው ይህንኛውን ራሱ ሌላ color ማድረግ ብፈልግ እዚች ጋር click አድርጌ ቀይ ማድረግ እችላለሁ። አይ ሌላ ነው የምፈልግ ካላችሁም እዚህ ጋር እየገባችሁ ደስ የሚላችሁን እናንተ መምረጥ እንችላለን ማለት ነው። መምረጥ መጻፍ እንችላለን ማለት ነው። በዋናነት እዚህ ጋር ለማሳየት የሞከርኩት እንዴት table እንሰራለን የሚለውን ነው ለማሳየት የሞከርኩት። ሌላኛው ለምሳሌ ይህን ጽሁፍ subject የሚለውን ጽሁፍ text highlight ማድረግ ብፈልግ ይችን click ባድርጋት text highlight ያደርግበታል። ይኸው አሁን ይሄ click ባድርግ አይጠፋም። Text highlight እንደዚህ አድርገን ማስቀመጥ እንችላለን። እዚች ጋር text highlight የምትላለች ይችን click ማድረግ ነው የምትፈልገውን። እዚህ ጋር አሁን ሁሉንም ማድረግ ከፈለግ እዚች ጋር የምንፈልጋትን I mean እዚች ጋር ገብተን የምንፈልገውን color መርጠን select ማድረግ እንችላለን ማለት ነው። እኛ እንደተመቸን እንደዚህ አድርገን highlight ማድረግ እንችላለን። አሊያ ደግሞ ሌላ ማድረግ ብንፈልግ እዚች ለምሳሌ strikethrough የምትለየትን ማድረግ ብንፈልግ ይችን click ማድረግ ሰረዝ ያደርግባታል። እንደዚህ ከታችም underline ማድረግ ብፈልግ ይችን አደርጋለሁ። እንደዚህ አድርገን መጠቀም እንችላለን። ደስ እንዳለን እኛ እንደ ፍላጎታችን ማለት ነው። ወይም እንደሚሰጥ እኛ user ኡን attract ያደርጋል ብለን እንዳሰብነው Word document ኣችንን እንሰራለን። Word document ኣችንን እንሰራለን ማለት ነው። ሌላኛው picture ማምጣት ብንፈልግ ለምሳሌ insert ላይ click አድርጌ ይችን insertion point አለች እታች ላርጋትና picture ማምጣት ብንፈልግ እዚች ጋር ክሊፕ ወይም picture ላይ ሄጄ እዚች ላይ click ባድርግ የምንፈልገውን ያመጣልናል። አሁን ይሄ ቀጥታ ወደ picture ነው የሚወስደኝ። ካሜራ እዚህ ጋር ያስቀመጥንበት picture ቢኖር ያስቀመጥነው picture ቢኖር የምንፈልግበት location ላይ እንሄዳለን። የምንፈልግበት location ላይ እንሄዳለን ማለት document ኣችን ወይም image ኣችን የተቀመጠበት ቦታ ላይ እንሄዳለን። Image ኣችን የተቀመጠበት ቦታ ላይ እንሄዳለን ማለት ነው። ከዛ image ኣችን አለበት ቦታ ላይ የምንፈልገውን image ማምጣት እንችላለን። አሁን እዚህ ጋር የምንፈልገውን image ማምጣት እንችላለን ማለት ነው። ወይም ይሄ ልደልተውና ሌላ ግን እንዴት ፎቶ ማምጣት እንደምንችል ማወቅ እንዳለብን ነው። Picture ላይ click አደረኩ፣ insert ላይ click አድርጌ ከዛ በኋላ እኛ የምንፈልገው ሌላ image ካለ ለምሳሌ እዚህ ውስጥ ገብቼ ሌላ image በማምጣት ብፈልግ እዚህ ጋር click አድርጌ የምፈልገውን image አመጣለሁ ማለት ነው። የምፈልገውን image size ኡን በዚህ መንገድ ማሳነስ መጨመር እንችላለን። ሌላው ከጽሁፉ ደስ አለን ቦታ ላይ እንዲቀመጥ ከፈለግን አሁን ይህን ስስበው አይሳብም አይደል? በፈለግነው ቦታ ላይ እንዲሆንልኝ ከፈለኩ right click አድርጌ in front of text, in front wrap text የምትለይትን click አድርጌ in front of text የምትለይትን click ባድርግ የምፈልግበት ቦታ ላይ ማንቀሳቀስ እችላለሁ ማለት ነው። እንዲህ አድርገን size ኧን በእነዚህ አማካኝነት እንደምንፈልገው እንደ ሁኔታው ማምጣት እንችላለን ማለት ነው። እንደ ሁኔታው ማምጣት እንችላለን ማለት ነው። ስለዚህ እንዴት picture እናመጣለን? በዚህ መንገድ insert ላይ click እናደርጋለን። Picture ከሆነ picture፣ ሌላ picture ማምጣት ከፈለግን ደግሞ clip art ላይ click አድርገን የምንፈልገውን clip art ማምጣት እንችላለን። አሁን እዚህ ጋር go ብለው ለምሳሌ ወይም እዚህ ጋር ራሱ የምንፈልገውን መጻፍ እንችላለን። ኮምፒውተር ያለውን ማለት Word ላይ በ default ያለውን። ስለዚህ ይችን ማምጣት እንችላለን። አሁን ይችን አትንቀሳቀስም። ስለዚህ right click አድርገን wrap text እንላለን። In front of text አልኩት፣ የምፈልገው ቦታ ላይ ማምጣት እችላለሁ። እዚህ table ውስጥ ማምጣት ከፈለኩም table ውስጥ click አድርጌ insertion point ኧን ከዛ ይችን ጽሁፏን ማሳነስ ነው የሚጠበቅብኝ። ምንም የተለየ ነገር የለውም። እንዲህ አድርገን picture መውሰድ እንችላለን፣ ማስገባት እንችላለን። ከውጭም ቢሆን ከውጭ፣ ከውስጥም ቢሆን ከውጭ በእንደዚህ አይነት መልኩ ማድረግ እንችላለን ማለት ነው። አሁን ሌላ page ላይ እንሂድ። ሌላ page ላይ ሄድን። እስካሁን ድረስ እንዴት picture እናመጣለን፣ እንዴት image እናመጣለን፣ እንዴት table እንሰራለን፣ እንዴት Microsoft Office Word ላይ እንዴት ጽሁፍ እንጽፋለን የሚለውን እያየን ነው። ሌላኛው ደግሞ insert ላይ ገብተን I mean ለምሳሌ ጽሁፎችን በ column በ column በሶስት ወይም በአራት page፣ በአንድ page ላይ ለሶስት ከፍሎ መጻፍ ወይም ለአራት ከፍሎ መጻፍ ወይም ለሁለትም ከፍሎ መጻፍ ብንፈልግ ለምሳሌ እዚህ ጋር የሆነ ጽሁፍ ጻፍኩ። እዚህ ጋር የሆነ ጽሁፍ ጻፍኩ። ይሄ በአንድ side ነው፣ በአንድ line ነው እየተጻፈ ያለ። ግን ከዚህ በኋላ ያሉትን በሁለት እንዲጻፉ ብፈልግ column ላይ እገባለሁ። Page layout ላይ click አደረግኩ። ከዛ column ላይ click አደረግኩ። ከዛ more column የምትለይ ላይ click አደረኩ። በሁለት ከፈለኩ በሁለት፣ በሶስት ከፈለኩ በሶስት፣ በሁለት ከፈለኩ አሁን በሁለት፣ ከዛ በላይም ከፈለኩ ከሶስት፣ አሁን እዚህ ጋር የምናየው ሶስት ብቻ ነው አይደል ያለ። በአራት እንዲከፈል ከፈለግን አራት ብዬ መጻፍ ነው። እዚህ ጋር አራት ብዬ መጻፍ ነው። Number of column ብዬ አራት ብዬ እንዲጻፍ ማድረግ ነው። ይኸው አራት ይሆንልኛል። እዚህ ጋር ይታያችሁ ከሆነ አንድ፣ ሁለት፣ ሶስት፣ አራት። ከዚህ በላይ መሄድ ከፈለኩ ይኸው እንዲህ እያደረኩ መሄድ እችላለሁ እስከምፈልገው part ድረስ ማለት ነው። እስከ 9 ድረስ ነው መጨረሻው። እስከ 9 ድረስ መሄድ እችላለሁ። ግን እኔ ለማሳየት ስለፈለኩ ሁለት ነው። በመካከላቸው line እንዲኖር ከፈለኩ line between የምትለይትን tick ማድረግ ነው። Whole document ነው የሚለኝ። ከዚህ በፊት የነበሩትንም ሁሉንም ላርግልህ ወይ ነው የሚለኝ። አልፈልግም። እኔ ከዚህ በኋላ ያሉትን ነው አድርግልኝ ብዬ የምፈልገው ያልኩት። እዚች ጋር ገብቼ this point forward የምትለይትን ነካታለሁ። ከዛ okay ብለው ከዚህ በኋላ ያለን ጽሁፍ ለምሳሌ እንዲህ እያደረኩ በምጽፍበት ጊዜ በሁለት column ይጽፍልኛል ማለት ነው። አንደኛው እዚህ ጋር ነው፣ አንደኛው እዚህ ጋር ነው። ከዛ sample ስለሆነ እያሳየኋችሁ ያለ፣ ከዛ እዚች ጋር break ጋር ሄጄ next column፣ ይችን column የምትለይትን click አደርጋለሁ። ይችን በማድረግበት ጊዜ ወደ ቀጣዩ ያልፍልኛል ማለት ነው። አሁንም እንዲህ እያደረኩ እጽፋለሁ። አሁን እንዴት አንድን page ለሁለት፣ ለሶስት፣ ለአራት column እንዴት እንከፍላለን የሚለውን ያሳየኋችሁ። እንዴት እንከፍላለን የሚለውን ያሳየኋችሁ። Column page layout ላይ click እናደርጋለን። Column ላይ click እናደርጋለን። ከዛ የምንፈልገውን column እንጽፋለን ማለት ነው። More column ላይ ገብተን በዚህ መልኩ እንሰራለን ማለት ነው። ከዚህ ቀጣይ ያለውን ደግሞ ለምሳሌ በአንድ ጽሁፍ ብቻ እንዲሆን ከፈለግን column ኑ break ላይ፣ I mean column ላይ እንገባና more column ላይ እንገባና one እናደርገዋለን። This section ሳይሆን this point forward የምትለይትን click እናደርጋለን። Okay እንላለን። አሁን እዚህ ጋር ጽሁፍ ብጽፍ በአንድ ያደርገዋል ማለት ነው መልሶ። ስለዚህ እንደዚህ አድርገን እንጽፋለን ማለት ነው። ሌላኛው አሁንም እዚህ ጋር ላሳያችሁ የምወደው ነገር ለምሳሌ ይቺ እንዲህ በሶስት ሶስቱ እስከዚህ ድረስ እንድትሆን ከፈለኩ ምን መጠቀም እችላለሁ ማለት ነው? ምን መጠቀም እችላለሁ? Drop cap የምትባላለች drop cap ን መጠቀም ነው። Insert ላይ click አደርጋለሁ። Drop cap ይችን click፣ ይችን normal ነች። ይቺ በሶስት ያልኳችሁ ይቺ ናት። In margin በአጠቃላይ ለሁሎችም እንድትሆን ከፈለግ አሊያ drop cap option ላይ ገብተን የምንፈልጋትን እኛ የትኛው የት እንደሆነች የምንፈልጋትን ለሶስት line ከሆነ ለሶስት፣ ለአራት ከሆነ ለአራት፣ ለአምስት ከሆነ ለአምስት፣ እኛ ለአንድ ከሆነ ለአንድ ደስ ያለንን እዚህ ጋር እየመረጥን እንሄዳለን። እስከ 10 ድረስ ነው የሚቻል ይለኛል። ስለዚህ እኔ ለሶስት ብቻ አድርጋለሁ ማለት ነው። Okay እለዋለሁ። ይኸው እንዲህ አድርገን መስራት እንችላለን። እንደዚህ አድርገን መስራት እንችላለን። እሺ፣ ይችን ላጥፋ። እንዲህ አድርገን መስራት እንችላለን። እንዲህ አድርገን መስራት እንችላለን። Shape ከፈለግን insert ላይ ገብተን የምንፈልገውን shape መሳል እንችላለን። እዚህ ጋር እያመጣን የምንፈልገውን ይህንንም ጽሁፍ ከፈለግን ጽሁፍ፣ image ኡ fill እንዲያደርግ ከፈለግን fill እናደርጋለን። ደስ ያለን እኛ style አምጥተን ማድረግ እንችላለን። Insert ላይ ገብተን shape ላይ ገብተን ለምሳሌ የ love ቅርጽ ማምጣት ብፈልግ እዚህ አለችልኝ። ይችን አምጥቼ እንዲህ አድርጌ መሳል እችላለሁ። Then እዚህ ውስጥ ጽሁፍ መጻፍ ብፈልግ add text ብዬ መጀመር ነው። ብዬ ጽፋለሁ። በአለም ዜድ ብዬ መጻፍ እችላለሁ። በአለም ዜድ፣ በአለም ዜድ ብዬ መጻፍ እችላለሁ። ከዛ የጽሁፉን style ም እኛ ደስ ያለንን የምንፈልገውን አይነት የጽሁፍ style ማድረግ እንችላለን። ከዚህ ከመጡት ሁሉ ማለት ነው። ስለ color ኡ ይሄን ማድረግ እንችላለን፣ ደስ ያለንን። ስለ line ኑ የምንፈልገውን ነገር ማድረግ እንችላለን። ስለ text ኡ effect ደስ ያለንን ነገር እኛ ማድረግ እንችላለን። የሚመቸንን አይነት ነገር ማለት ነው። የሚመቸንን አይነት ነገር መርጠን እናደርጋለን ማለት ነው። አሁን እዚህ ጋር text direction ራሱ እዚህ ጋር format ላይ ይመጣልናል። እኛ በምንፈልገው መልኩ ማድረግ እንችላለን ማለት ነው። ይቅርታ፣ እንደዚህ አድርገን መስራት እንችላለን ማለት ነው። እንዲህ አድርገን መስራት እንችላለን። ሌላኛው page መስጠት ብንፈልግ ለእያንዳንዱ አሁን ሁለት ሰርተናል። ለሁለት አንድ page ሁለት page እያለ እንዲቀጥል ከፈለግን insert ላይ click እናደርጋለን። ከዛ በኋላ page number የምትለይትን click እናደርጋለን። መጀመሪያ format ኡን እንጽፋለን፣ ምን አይነት format እንደሚኖረው።
አሊያ ደግሞ እዚህ ጋር ገብተን አንድ እንዲል ከፈለኩ አንድ እለዋለሁ። ከዛ በቀጥታ ይሰራልኛል። አይ እኔ በእንደዚህ አይነት ቁጥር አልፈልግም በ Roman ነው የምንል ከሆነ ደግሞ እዚሁ እዚህ ጋር insert ላይ ገብተን page number ላይ ገብተን format page number የምትለይትን click በማድረግ እዚች ጋር ገብተን የምንፈልገውን Roman ከሆነ Roman፣ start እንዲያደርግልኝ ከፈለግ continue the previous section ይለኛል። Start with this፣ ከዛ okay እለዋለሁ። አሁን Roman አድርጎታል ማለት ነው። ይኸው በእንደዚህ አይነት መንገድ top ከሆነም top፣ bottom ከሆነ bottom፣ እኛ ደስ ያለንን የ page size የ page format የምንፈልገውን ማድረግ እንችላለን። የምንፈልግበት ቦታ ላይ ለምሳሌ እዚህ ጋር መጥተን top ያለው የ top አሰራሩ ራሱ የምንፈልገው አይነት አለ። የ bottom የምንፈልገው አይነት አለ። የምንፈልገው አይነት የ page አሰጣጥ style አለ። ያንን ደስ ያለንን እኛ ማድረግ እንችላለን፣ እኛ እንደሚመቸን ማለት ነው። በዚህ መንገድ ማድረግ እንችላለን። ሌላው equation ማምጣት ብንፈልግ፣ equation መስራት ብንፈልግ፣ ለምሳሌ እዚህ ጋር ልምጣና equation እዚች ጋር መስራት ብፈልግ equation ላይ click ባድርግ equation ለምሳሌ x over y የሚለውን ማምጣት ብፈልግ እዚች ጋር ዝም ብዬ click ባድርግ እዚህ ጋር ይመጣልኛል። ከዛ እዚች function ኗ የ x over y function ይች ናት። X over y እንደዚህ አድርገን መጻፍ እንችላለን። Symbol ማምጣት ከፈለግን አሁንም symbol ላይ insert ላይ click አድርገን symbol ላይ click በምናደርግበት ጊዜ more symbol የምንፈልገውን symbol ማምጣት እንችላለን። የምንፈልገውን symbol እዚህ ጋር የተለያየ ጽሁፍ አለ። ደስ ያለን እኛ የምናመጣበት የ symbol አይነት አለ። Symbol ደስ ያለንን ብዙ ጊዜ wedding ላይ ከገባን የተለያዩ የ image format ኦችን እናመጣለን። ስልክ እንደዚህ የተለያዩ ነገሮችን የተለያዩ ምልክቶችን የምናመጣበት ነው። እንደ ውሻ፣ ወፍ ምናምን አይነት ነገሮችን የምናመጣበት ነው። ይህ አሁን ለምሳሌ እዚህ የስልክ ምልክት ነው። ይህም የስልክ ምልክት ነው። ደስ ያለንን ማምጣት እንችላለን እኛ የሚመቸንን ወይም እንደተሰጠን ጥያቄ ብንጠየቅ የተጠየቅነውን አይነት ለማምጣት የምንፈልገውን ነገር insert ማድረግ እንችላለን ማለት ነው። እንደዚህ አድርገን ማምጣት እንችላለን። Symbol እና equation ን እንደዚህ አድርገን ማምጣት እንችላለን። ሌላኛው የዚህን የ page ኡን background መቀየር ብንፈልግ home ላይ click አድርገን ይቺ የምናያታለች shading የምትል እዚች ላይ click አድርገን የምንፈልገውን ማድረግ እንችላለን። Sorry፣ እዚህ ጋር click አድርገን ይችኛዋ ለአንደኛዋ line ነው እኛ መስጠት የፈለግን ለሁሉም ነው shade ማድረግ የፈለግን። ስለዚህ page layout ላይ ገብተን ምን ማድረግ እንችላለን? Page color የምትለይትን click ማድረግ እንችላለን። ለፔጁ እኛ ደስ የሚለንን color እንመርጣለን። ደስ የሚለንን color እንመርጣለን ማለት ነው። ደስ የሚለንን color እንመርጣለን። ደስ የሚለንን color ስለዚህ ያለ ነገር ላድርገው ብዬ ነው። ዞሮ ግን እንዴት page color መስጠት እንደምንችል ነው። ሌላኛው page border ደግሞ ለጠርዙ page border መስራት እንፈልግ። ለምሳሌ ርዕስ ከሆነ ርዕስ የመጀመሪያውን ማድረግ ከፈለግ አሁን ለመጀመሪያ ብቻ እንዲያደርግልኝ የፈለግኩ እኔ the first page only መጀመሪያው page ላይ ብቻ እንዲያደርግልኝ እንደዚህ ያደርጋለሁ። ስለዚህ የሳትኩት ነገር አለ። This section only ይለኛል። እሺ፣ this section only except the first page ነው የሚለኝ። Okay፣ እዚህ ጋር ነው click ማድረግ ያለብኝ። እሺ፣ all document ላድርገውና the first this section only፣ ይኸው የመጀመሪያውን ብቻ አድርጎታል፣ ሌላውን አላደረገውም ማለት ነው። ይህ page border እንለዋለን። እንደዚህና የመሳሰሉት ነገሮችን Word document ላይ መስራት እንችላለን ማለት ነው። ከዚህ የተለየ ነገር ብዙም ነገር አይኖርም። ግልጽ ያልሆነላችሁ ነገር ካለ እንደገናም ልሰራላችሁ ስለምችል comment ማድረግ ትችላላችሁ።
የምትፈልጉትን ነገር comment አድርጉ። ስለዚህ እንደዚህ አድርገን Microsoft Office Word document ላይ የተለያዩ ጽሁፎችን፣ picture ኦችን፣ image ኦችን፣ table ኦችን በእንደዚህ አይነት መልኩ ልንሰራ እንችላለን ማለት ነው። ለዛሬው አበዛውባችሁ፣ ይበቃናል። ይህ የባለም ዜድ የ YouTube channel ነው። Like፣ subscribe፣ comment ያድርጉ። አስተያየታቸውን comment ላይ ጻፉልኝ። Subscribe ን ማድረግዎትን አይርሱ። አመሰግናለሁ። ይህ በአለም ዜድ የ YouTube channel ነው። አመሰግናለሁ። Sorry፣ አሁን ሌላኛው ይህንን ጽፈን ጨረስን አይደለ? ይህን ጽፈን ጨረስን አይደል? ከመጨረሳችን በፊት save አደራረግ ላሳያችሁ። ፋይል ላይ click እናደርጋለን። Save ማድረግ የፈለግኩበት ዋነኛው ምክንያት ይሄ ለምንድን ነው? ይህ document እንዲጠፋ ስላልፈለግኩ ነው። Permanently ኮምፒውተር ላይ store እንዲሆን ከፈለግኩ save ማድረግ አለብኝ ማለት ነው። ምክንያቱም ይህ ኮምፒውተር shut down በሚሆንበት ጊዜ ወይም turn off በሚሆንበት ጊዜ ፋይሎች loss ሊሆኑ ስለሚችሉ ይጠቅመናል የምንለውን መረጃ ከጻፍን በኋላ save ማድረግ ከፈለግን ፋይል ላይ click እናደርጋለን። ከዚያ save ወይም save as የምትለይትን click እናደርጋለን። ከዛ እዚህ ጋር የሚያማርጠን location ነው። ለምሳሌ እኔ ጋር ምን partition አሉ? ሶስት partition ኖች አሉ። የ hard disk፣ local disk C፣ local disk D እና local disk E የሚሉ አሉ partition ኖች። ስለዚህ ከ local disk C ውስጥ desktop ላይ እንዲያስቀምጥልን ከፈለኩ ምን ብዬ ጽፈዋለሁ? Word tutorial, I mean Word document, Word document ብዬ ጽፋለሁ። እዚህ ጋር Word save as type ኡ Word ነው። ከዛ save አድርገዋለሁ። ማን ላይ ነው ያደረኩት? Desktop ላይ። በ default ላይ ግን ማን ላይ ይቀመጣል? Document ላይ ነው የሚቀመጥ። እዚህ ጋር ግን እኔ location ስለመረጥኩለት desktop ላይ ነው የሚቀመጥ አሁን። ስለዚህ save ብለው save ይሆናል። የ Microsoft Office Word file extension ኑ docx እንለዋለን። DOCX እና አሊያ ደግሞ doc እንለዋለን። ለ2003 doc ነው፣ ለ2010 docx ነው። ስለዚህ save ብለው አሁን ይህን document save አድርገዋለሁ። አሁን close ባድርገው Word document ይላል። ይሄው እዚህ ጋር Word document save አድርጊያታለሁ desktop ላይ። አሁን ይችን ብከፍታት ቅድም ስሰራ የነበረውን አንድ ባንድ ሳይጠፋ ይቀራል ማለት ነው። አለ ማለት ነው። አለ ማለት ነው። ስለዚህ በዚህም እንደዚህ አድርገን መስራት እንችላለን። ይሄ Microsoft Office Word ን እንዴት እንጠቀማለን የሚለውን ነው ያሳየ ለማየት የሞከርነው። አመሰግናለሁ። ይህ በአለም ዜድ የ YouTube channel ነው። Like፣ subscribe፣ comment ያድርጉ።